ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? አሁን ላሳያችሁ የፈለግኩት የተምር ኬክ ምንም ስኳር የሌለበት ነው። እንዴት እንደሚሰራ አሰራሩን ላሳያችሁ። መጀመሪያ ግን የምጋግርበትን ይሄ መጋገሪያዬን ማለት ነው ዘይት ትንሽ እቀባውና ከፈለጋችሁ ቅቤን መቀባት ትችላላችሁ። የፈለጋችሁትን መቀባት ትችላላችሁ። እኔ ትንሽ ዘይት ነው የምቀባው እና ዘይት ቀብቼ ዘይት ከቀባም በኋላ ይሄ ስምስም ሰሊጥ ማለት ነው። ሰሊጥ፣ ይቅርታ አረብኛ እያወራሁ፣ ሰሊጥ ከሌለ ችግር የለውም፣ ዱቄት ማድረግ ትችላላችሁ። ዱቄት መነስነስ ይቻላል እንዳይዝ ማለት ነው። ይህንን ወደ ጎን አደርገዋለሁ። ከዛ ኬኩን ለመስራት የሚያስፈልገኝ ሶስት እንቁላል፣ አንድ ብርጭቆ ተምር፣ ግማሽ ብርጭቆ ወተት፣ ሩብ ብርጭቆ ዘይት እና ጥቁር ዱቄት ነው የምጠቀመው። ይሄ ዱቄት ጥቁር ዱቄት ነው። ማንኛውም ጥቁር ዱቄት መጠቀም ትችላላችሁ፣ ከገብስ ውጪ ማለት ነው። የስንዴ ጥቁር ዱቄት፣ ከፈለጋችሁ ነጭ ዱቄትን መጠቀም ትችላላችሁ። እኔ የበለጠ እንትን የጤና ኬክ መስራት ስለፈለኩኝ ነው። ከዛ ደግሞ ቀረፋ፣ አንድ ማንኪያ ቀረፋ እንጠቀማለን። የሚያስፈልገን baking powder፣ ቫኒላ እና በአማርኛ ምን እንደሚባል አላውቅም። በቃ nut፣ ማንኛውም ማንድልም እንትን ብላችሁ መጠቀም ትችላላችሁ። እኔ ግን ይሄ ጆዝ የሚባለው ነው የምጠቀመው። ይሄንን nut ማለት ነው። ይሄን nut ግን ማንድልም ፈጭታችሁ መጨመር ትችላላችሁ ከፈለጋችሁ። ይሄም ከ nut ኦቹ አንዱ ነው። ይሄም ለጤና ጥሩ የሚባለው nut ነው። ይሄው ማየት ከፈለጋችሁ እንትኑ ይሄን በቃ ትንሽ እንጨምርበታለን ውስጡ ላይ ማለት ነው። አሁን ከአሰራሩ ስንጀምር ማለት ነው፣ ሶስት መጀመሪያ እንቁላሉን ከመምታታችን በፊት፣ ይቅርታ፣ እዚህ ተምሩ ላይ ማለት ነው የፈላ ውሃ አደርግበታለሁ። ትንሽ እንትን እንዲል ተምሩን ፍሬውን አውጥቼዋለሁ። ትንሽዬ የፈላ ውሃ ጨምርበታለሁ። ብርጭቆ እስክትሞላ ድረስ ማለት ነው። የሰፈርኩባት ብርጭቆ በቃ እንደዚህ አድርጌ ተዋታለሁ ማለት ነው። ትንሽ ጊዜ እንድትርስ ማለት ነው። ይሄን ወደ ጎን አደርገዋለሁ እስከሚርስ ድረስ እንቁላሉን እንመተዋለን ማለት ነው። ይሄ እንቁላሉ ነው እንግዲህ ብቻውን መተነዋል። ወደ ጎን አደረገውና አሁን ደግሞ ይሄ ተምሩን ማለት ነው እዚህ ላይ ገለብጠዋለሁ ማለት ነው። ተምሩን እዚህ ላይ ገለብጠውና መጀመሪያ ስመታው እንዳይፈናጠር እዚህ ላይ ካረኩት በኋላ በዚህ እንትን እለዋለሁ። መጀመሪያ በዚህ አደርገዋለሁ ትንሽ። ከፈለጋችሁ አንዳንዴ ሱቅ ውስጥ ይገኛል ፍሬ የሌለው ተምር፣ እሱንም መጠቀም ገዝታችሁ መጠቀም ትችላላችሁ። እሱንም ልክ እንደዚሁ መጀመሪያ ትንሽ የሙቅ ውሃ ማድረግ አለባችሁ። ከዛ በኋላ ወተቱን አረግበታለሁ ማለት ነው። ግማሽ ብርጭቆ ወተት ነው ነግሬያችኋለሁ። ግማሽ ብርጭቆ ወተት ነው ብያችኋለሁ።
እንደዚህ ከሆነ በኋላ በመምቻ እንመተዋለን ማለት ነው። እሺ፣ እንግዲህ ይሄንን ይመስላል ተመቶ። ከዛ እዚህ ላይ ማለት ነው ቀረፋ አንድ ማንኪያ እንጨምርበታለን። ቀረፋ አንድ ማንኪያ ይጨመራል። እሺ፣ መተነዋል ተወሰነ። አሁን እናጠለዋለን ማለት ነው። እዚህ ላይ በማጥለያ እናጠለዋለን። እንግዲህ አሁን ደግሞ እዚህ ጋራ ጥቁሩ ዱቄት አለ። ጥቁሩ ዱቄት ላይ አንድ ማንኪያ baking powder እንቀላቅልበታለን። ቫኒላ መጨመር አያስፈልግም። የተምሩ ይሄንን አሁን በማማሰያ ሳይሆን እንደነገርኳችሁ ባለፈው ጊዜ ይሄን ቀላቅለን ማለት ነው። እዚህ ላይ ቀስ እያደረግን እንቀላቅለዋለን። ከዛ ደግሞ ይሄንን ተምሩን የሰራነውን እንጨምራለን እና አንድ ላይ በደንብ እንቀላቅለዋለን። አሁን በመምቻ እንመተዋለን ማለት ነው። ከዛ ዘይቱን ሩብ ኩባያ ዘይት እናደርጋለን። እንደገና አንድ ማንኪያ አቼቶ፣ አንድ ማንኪያ አቼቶ እናደርግበታለን ማለት ነው። Okay፣ እሺ። አሁን ይሄንን የቀላቀልነውን እዚህ ላይ እናደርገዋለን። ከዛ ይሄ ያልኳችሁን nut ማለት ነው እናደርግበታለን። ይሄኛ አይነት ጆስ ማለት ነው በጣም ለጤና ጥሩ ነው።
ብዙ ማንበብ ትችላላችሁ። ስለዚህ በ net በምናምን ማለት ነው። በጣም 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 ቆንጆ ነው ለጤና። አሁን ይህንን oven ላይ ከ30 እስከ 40 ደቂቃ እንጋግረዋለን ማለት ነው። እሺ፣ ኬኩ ጨርሷል፣ በስሏል። ይኸው እንገለብጠዋለን። እሺ፣ አሁን እዚህ ጋር አንድ ማንኪያ ቅቤ አደርግና ከዛ ደግሞ ተምር፣ ይሄም ፍሬ የወጣ ነው። ይሄው አንድ ብርጭቆ አይሞላም። ይሄንን አረገዋለሁ ማለት ነው። አርጌ በአንድ ቁጥር ላይ ነው ያረኩት፣ እሳቱን በአንድ ቁጥር ላይ ነው ያረኩት። ይሄንን እተዋለሁ ማለት ነው። እንደዚህ ክድን አድርጌ እተዋለሁ። ቀስ እያለ አንድ ቁጥር ላይ እንትን እንዲል፣ በደንብ ቅልጥ እንዲል ተምሩ ማለት ነው። Okay፣ እንዳያችሁት እንደዚህ እየቀለጠ ነው። በነገራችን ላይ እንደዚህ ተምር በትንሽዬ ቅቤ አረብ ሀገር ትላልቆቹ ሴቶች ማለት ነው በብዛት እንደዚህ አድርገው ነው እዚህ ላይ ጥቁር ዱቄት መተው ገንፎ የሚመገቡት። በቃ በብዛት በብዛት በቃ ጤነኞች ናቸው ትላልቆቹ ሰዎች። በቃ ተምር እዚህ ላይ ቅቤ ያደርጉና ከዛ ዱቄት ከላይ እያደረጉ እንደ ገንፎ አገንፍተው ለአራስም እንደዛ ነው የሚሰጠው። ጥቁር አዝሙድና እንትን ይጨመርበታል፣ ትንሽዬ ሰሊጥ ያደርጉበታል ለአራስ። በቃ ይሄ ነው ጧት ጧት ምግባቸው ይሄ ነው። በጣም ጥሩ ነው ለጤና ማለት ነው። እና አሁን ይሄንን እየቀለጠ ነው እንግዲህ እናየዋለን። ትንሽ cheese እንጨምርበታለን። ኬሪ ክሬም ውስጥ cheese cream እንጨምርበታለን። Okay፣ አንድ ቁጥር ላይ ነው ያለው እስካሁን። Cheese ኬሪ አደርግበታለሁ። ይሄ ማንኛውም cream cheese ማንኛውም ታደርጉበታላችሁ። እኔ አሁን cheese ይሄኛውን cheese cream ሶስት ፍሬ ብቻ አደርግበታለሁ ማለት ነው። ከዛ በኋላ okay፣ 3 ማንኪያ ወተት እናደርግበታለን። ይሄ ግን አሁን እኔ የምሰራው ይሄ ከላይ ለማድረግ ነው፣ extra ነው። ከፈለጋችሁ ግን ስምስሙ ብቻ እንዳለ መተው ትችላላችሁ። ምንም ችግር የለውም። ምንም እንትን የለውም። ከፈለጋችሁ ስምስሙ ብቻ እንዳለ መተው ትችላላችሁ። እኔ ግን እንደ ክሬም ነገር ልሰራለት ስለፈለግኩኝ ነው። እንዳለ መበላት ይቻላል። እሺ፣ heavy cream አረጋለሁ ከላይ እና ስኳር ሳላረግ ነው የምመታው። ያው ኬኩን ያለ ስኳር ስለፈለግ ነው ስኳር አላረግበትም። መጀመሪያ ቀስቀስ አድርገን ነው የምንመታው። ከዛ አሁን ትንሽ ቆይተን እንጨምርለታለን ማለት ነው ኃይሉን። እሺ፣ እንዲህም ያው ኬኩን እንዲሁም እንዳለ መጠቀም ትችላላችሁ። ከፈለጋችሁ ደግሞ ክሬም ማድረግ ትችላላችሁ። ያው እኔ ትንሽ ክሬም አደርግበታለሁ ብያችኋለሁ። ትንሽ ክሬሙ ላይም ስኳር አላረኩም። በአጠቃላይ ይሄ ኬክ ምንም አይነት ስኳር የለውም ካለ ተምር በስተቀር ማለት ነው።
ተምር ኬኩ ይሄንን ይመስላል። ዝም ብዬ የተምር ሶስ እና ክሬም ከላይ ስላረኩበት ነው። እናንተ ግን ምንም ሳታረጉ በስምስሙ ብቻ እንዳለ ማድረግ ትችላላችሁ። ላሳያችሁ እንግዲህ ውስጡ ምን እንደሚመስል ማለት ነው። ተምር ነው እንጂ ከስኳር በቃ ነፃ ነፃ የሆነ ኬክ ነው። ምንም ስኳር የለውም። ይኸውላችሁ እዩት። እዩት ውስጡ አያችሁት? እዩት። ፍርፍር ያለ ነው። ቆንጆ ኬክ ነው። እዩት። ቆንጆ ኬክ ነው። ይጣፍጣል። ስኳር በጣም ለስላሳ ነው፣ የለውም ብዙ፣ ያው ተምር ስለሆነ ማለት ነው። ምንም አይነት ስኳር የለውም እና ግን ጣዕሙ በጣም ነው የሚጣፍጠው። ላሳያችሁ ምን እንደሚመስል ላሳያችሁ። በጣም ቆንጆ ነው። ሰርታችሁ ቅመሱ ትላለሁ። አመሰግናለሁ።